የተከበራችሁ የኢዜማ አባላት፣ አመራሮችና ደጋፊዎች፣ እንኳን ለአምስተኛው ዓመት የኢዜማ የምስረታ በዓል በሰላም አደረሳችሁ።
የዛሬ 5 ዓመት ግንቦት 1ና 2 2011 ዓመተ ምህረት ኢዜማ ቀደም ብሎ ዝግጅት ሲያደርግባቸው፣ ለፓርቲ ምስረታ ዝግጅት ሲያደርግበት ቆይቶ almost ወደ ሰባት የሚሆኑ ፓርቲዎች ራሳቸውን አክስመው በመላ ሀገሪቱ ያሉ አባሎቻቸውን ቅድሚያ ወደ ምርጫ ወረዳ ልከው በምርጫ ወረዳ ደረጃ እንዲመረጡ አድርጎ ግንቦት 1ና 2 የፓርቲውን መስራች ጉባኤ አዲስ አበባ ላይ በከፍተኛ የአባላት ቁጥር በመላው ሀገሪቱ ከተውጣጡ ሁሉንም ክልሎች የወከለ ቁጥር ያለው አባላት እና ስብጥር ያለው አባላት በተገኘበት ኢዜማ ልክ የዛሬ 5 ዓመት ተመስርቷል። ለዛ ምስረታ ብዙ ዋጋ የከፈሉ፣ ብዙ አስተዋጽኦ ያደረጉ አባላት ዛሬ ይህን 5 ዓመት ለማየት በመብቃታቸው እንኳን አደረሳችሁ፣ እንኳን አደረሰን ማለት እወዳለሁ።
ኢዜማ የዛሬ 5 ዓመት ግንቦት 2 ቀን 2011 ዓመተ ምህረት መመስረቱ ይታወቃል። ስለዚህ ለመላው የኢዜማ አባላት፣ ደጋፊዎች፣ በጠቅላላው የኢዜማን ዓላማ የምትደግፉ ሁሉ እንኳን አደረሳችሁ አደረሰን ለማለት እወዳለሁ።
በቅድሚያ ሁሉንም አመራር አካላትን፣ አባላትን እንዲሁም ደጋፊዎቻችን፣ ሰፊውን የኢትዮጵያ ሕዝብ እንኳን ለአምስተኛ ዓመት የኢዜማ ምስረታ በዓል አደረሳችሁ እላለሁ።
እንግዲህ ቅድም እንዳልኩት ኢዜማ መጀመሪያም ሲመሰረት አዲስ ባህል፣ በኢትዮጵያ ፖለቲካ ውስጥ አዲስ ባህል ለመፍጠር ጀምሮ ነበር ከምስረታው ጀምሮ የተነሳው። ያ አዲስ ባህል ከምስረታው ላይ ብንወስድ እንኳን በኢትዮጵያ ፖለቲካ ፓርቲ ውስጥ ያልተለመደ፣ በኢትዮጵያ ፖለቲካ ውስጥ ፓርቲዎች ይመሰረታሉ በተለያየ መልኩ። እነዚህ ፓርቲዎች ሲመሰረቱ ግን ከዚህ በፊት የነበረው አካሄድ ፍላጎት ያላቸው የተወሰኑ ቡድኖች ወይም የተወሰኑ ግለሰቦች ተሰብስበው ፕሮግራም አዘጋጅተው፣ ደንብ አዘጋጅተው ነው ፓርቲ ይመሰርቱ የነበረው፣ አዲስ ፓርቲ። ኢዜማ ግን ያ ከዚህ በፊት ስንሄድበት የነበረውን አሰራር በቀየረ መልኩ ከዚህ በፊት exist አድርገው ህልውና የነበራቸው ፓርቲዎች ራሳቸውን አክስመው አዲስ ፓርቲ እንዲመሰርቱ ነው ያደረገው። ይሄ በኢትዮጵያ ፖለቲካ ውስጥ ያልተለመደ ነው። በዛ ሂደት ውስጥ ወደ ሰባት የሚሆኑ ፓርቲዎች ራሳቸውን አክስመው፣ በፊት የምርጫ ቦርድ እውቅና የነበራቸው ፓርቲዎች ራሳቸውን አክስመው፣ አክስመው ብቻ አይደለም፣ አመራሮቻቸውም ጭምር ወደ ምርጫ ክልል ወርደው፣ ሁለተኛ ያስተዋወቀው የምርጫ ክልል አደረጃጀት እዛ ላይ ነው የሚመጣው። ራሳቸውን ወርደው በምርጫ ክልል ደረጃ አባል ሆነው እንደ አዲስ ተመዝግበው ከምርጫ ክልሎቻቸው፣ ከተደራጁበት ምርጫ ክልል ለጉባኤ ተወክለው መጥተው የመሰረቱት ፓርቲ ነው። ይሄ አንዱ አዲስ የፈጠረው፣ በኢትዮጵያ ፖለቲካ ውስጥ የፈጠረው አዲስ አደረጃጀት ነው።
ኢዜማ ባለፉት 5 ዓመታት ካከናወናቸው ሁኔታዎች ውስጥ መጀመሪያ ከምስረታው ጀምሮ ለቆመለት ዓላማዎች፣ ለዜግነት እኩልነት መረጋገጥ፣ ለማህበራዊ ፍትህ መስፈን ለቆመለት ዓላማና ፕሮግራሙ ታማኝ ሆኖ እስካሁን በመጽናቱና ጠንካራ እንቅስቃሴ ላይ በመሆኑ በራሱ የሚያስመሰግነውና ትልቅም ዋናውም እንቅስቃሴ ነው ብዬ አስባለሁ።
እንግዲህ እንደሚታወቀው ኢዜማ ገና ከመነሻው የዜግነት ፖለቲካን ይዞ የተነሳ፣ ከዘውግ ፖለቲካ ፍጹም በራቀና በተቃረነ መልኩ በኢትዮጵያ ፖለቲካ ውስጥ የዘውግ ፖለቲካ እየፈጠረ ያለውን ብርቱ ተጽዕኖና ተግዳሮት ጭምር ለመቋቋም የዜግነት ፖለቲካን ጠቃሚነት ለማህበረሰቡ ለማድረስ ያደረግናቸው እንቅስቃሴዎች እጅግ ከፍተኛ ነበሩ። በተለይ በምርጫ 2013 ዓ.ም ማህበረሰቡን ከዜግነት ፖለቲካ ጎን ለማቆም የሄድንበት ርቀት እጅግ በጣም ከፍተኛ ነበር። በዛ ምርጫ ወቅት የፓርቲውን ማኒፌስቶ፣ የፓርቲውን ፕሮግራም በደንብ ለህዝብ አስተዋውቀን ህዝቡ ከዘውግ ፖለቲካ በበለጠ የሚያዋጣን፣ አገር የሚያስቀጥለው የዜግነት ፖለቲካ መሆኑን፣ ጥሩ አማራጭም እንደሆነ ለህዝቡ ለማሳወቅ ሞክረናል።
ከዛ ውጪ ሀገር እንደ ሀገር እንድትቀጥል ከዚህ አገር ላይ የተደቀነውን የመፍረስ አደጋ ለመከላከል አገረ መንግስትን ለመገንባት የሄድንበት ርቀት እጅግ ከፍተኛ ነው። በዚህ ውስጥ ብዙ ተጽዕኖችን ቢኖሩብን ያንን በሚገባ ሰርተን ለማለፍ የሞከርነው ነገር በደንብ ሊታወስ ይገባል።
አባላትን ከማደራጀት፣ አባላትን ከማስፋትም ውስጥ ደግሞ inclusive የሆነውን የፖለቲካ እሳቤውን በጽሁፍ የተቀመጠ ሳይሆን ደግሞ በተግባር ሴቶች፣ ወጣቶች፣ አካል ጉዳተኞችን ባካተተ መንገድ የፖለቲካ ፓርቲ ውስጥ ከተሳትፎ በዘለለ የመሪነት ሚናቸውን እንዲጫወቱ ያደረገው ደግሞ ሌላው ተጠቃሽ የሚያደርገው ልዩም የሚያደርገው የፓርቲው ባህሪ ነው ብዬ አምናለሁ።
አዲስ በኢትዮጵያ ፖለቲካ ውስጥ ያስተዋወቀው የምርጫ አደረጃጀት አሰራርን ነው። ከዚህ በፊት የነበሩት ፓርቲዎች፣ እኛም የነበርንባቸው ፓርቲዎች የነበራቸው አደረጃጀት በክልል ደረጃ በዞን ደረጃ ነው ግፋ ቢል። ይሄኛው አደረጃጀት ግን የምርጫ ወረዳን አደረጃጀት የፓርቲው ዋና መሰረት የምርጫ ወረዳ ነው ብሎ በ547 የምርጫ ወረዳ የመጨረሻ መድረሻው ባለው ምርጫ በሚደረግባቸው 547 መቀመጫዎች ላይ ራሱን ለማደራጀት ተነስቶ ያኔ የምስረታው ጊዜ 320 የሚሆኑ ምርጫ ወረዳዎች ላይ ተደራጅቶ ቀድሞ ተደራጅቶ ነው ወደ መደበኛ ጉባኤ ሄደው። ስለዚህ የምርጫ ወረዳን አደረጃጀት የምርጫ ክልልን አደረጃጀት እንደ አዲስ የፈጠረው አደረጃጀት ነው በኢትዮጵያ ፖለቲካ ውስጥ ብሎ ማለት ይቻላል።
የተጀመረውን የሀገራዊ ምክክር ሂደት ውስጥም ኢዜማ ለሀገረ መንግስት ቀጣይነት ጉልህ ሚና ይኖረዋል ብሎ በሚያስበው በዚህ ትልቅ እንቅስቃሴ ውስጥ የራሱን ሚና እየተወጣ መሆኑ በጉልህ በዋናነት የምናነሳቸው ጠንካራ እንቅስቃሴዎቹ ናቸው ብዬ አምናለሁ።
የሻዶ ካቢኔ አደረጃጀት ነው። ቅድም እንዳልኩት ከዚህ በፊት የነበሩ አደረጃጀት አንድ መስመር ይኖራል። በዛ መስመር ውስጥ እሱ ራሱ የድርጅትን ስራ ይሰራል፣ እሱ ራሱ የፖለቲካን ስራ እየሰራ መሄድበት ነው የነበረ ነው። Shadow ካቢኔ በአገሪቱ ውስጥ ባሉት የ ministerial ቁጥር ልክ ራስን አደራጅቶ ያሉትን የሚኒስቴር መስሪያ ቤቶች እየተከታተሉ እየተቹ አማራጭ ሀሳቦችንም ጭምር እያቀረበ የሚሄድ አዲስ የ shadow ካቢኔ ወይም ጥላ ካቢኔ የምንለውን አደረጃጀትም የፈጠረበት ነው። ሶስተኛው እነዚህ ሁሉ ሂደቶች በዚህ በ5 ዓመት ውስጥ ሁሉም በሚፈለገው ደረጃ ተሳክተዋል ማለት አይደለም። ጅምሩን ጀምረነዋል። አንዳንዶቹ በጣም አዲሶች ናቸው። እኛም እየተማርንባቸው የመጣናቸው ናቸው። ከዚህ በፊት ምንም background ያልነበራቸው ናቸው። ለምሳሌ የ shadow ካቢኔ፣ የመንግስትና የድርጅት መለያየት የምንላቸው በጣም አዲሶች ናቸው። እየተማርክ እየሰራሃቸው የምትሄዳቸው ናቸው። ስለዚህ በሚፈለገው ደረጃ ደርሰዋል ማለት አይደለም። ግን ቢያንስ ጅምሩን ጀምረነዋል። እያሳደግነው እየሄድን ያለ ነው። ከዚህ በኋላ ደግሞ በሚፈለገው ደረጃ እያሳደግነው የምንቀጥል ነው የሚሆነው።
የኢትዮጵያ የፖለቲካ ትግል እንደሚታወቁት ባለፉት ዘመናት ከጦርነትና ከአመፅ የተላቀቀ አልነበረም። ሰላማዊ ትግል ፓርቲዎች ዘመናዊ የፓርቲ አደረጃጀት ከመጣ በኋላ እንኳን በኢትዮጵያ ፖለቲካ ውስጥ at least ማህበረሰባችን ከፓርቲ ፖለቲካ ጋር ያለው ትውውቅ እጅግ በጣም የተራራቀ ነው። መቃወም ነው ትልቁ እንትናችን። በዚህ ሂደት ውስጥ የመጣን ማህበረሰብ በአንድ ጊዜ በሰላማዊ መንገድ በሰከነ የፖለቲካ አካሄድ ውስጥ ማቆየት በጣም ከባድ ፈተና ሆኖ ነው ለኢዜማ የቆየው። ምክንያቱም ይቺ ሀገር የተደቀነባት አደጋ ከፍተኛ ነበር። ትዕግስት የሚፈልግ ጉዳይ ነበረ። ተነስተን ሆ ብለን ህዝብን አነሳስተን ወደ አንድ አቅጣጫ ይዞ መሄድ ከባድ አይደለም። ነገር ግን እሱ ለአገር ዘላቂነት አይጠቅምም የሚልና በሰከነ መልኩ ኢዜማ ነገሮችን በትዕግስት በተለይ ከገዢው ፓርቲ የሚደርስበትን ጫናና እንትን በትዕግስት እያለፈ የመጣበት ወቅት ነበር።
እንደሚታወቀው ከተመሰረተበት ከ5 ዓመት ወዲህ በሀገራችን ያለው ፖለቲካ ውስብስብ ችግሮች ያሉበት ስለሆነ ይህም ውስብስብ ችግሮች ኢዜማ በሚፈለገው ደረጃ ለመስራትና የሀገሪቱን ችግር እያጠና በስፋት በመንግስት ላይ ተጽዕኖ ፈጥሮ የህብረተሰብን ድምጽ ሆኖ ለመስራት ሂደት ላይ ሰፊ ችግሮች ያጋጠሙበት ሁኔታ አለው። በክልሎች ውስጥ ያለው የሰላምና መረጋጋት እጦት ኢዜማ የራሱን ተልዕኮ በተገቢ ሁኔታ ለመፈጸም የሚያስችል ሁኔታ አለመኖሩ አንዱም።
የመጀመሪያው challenge ቅድም እንዳልኩት አዲስ ከመሆኑ አንጻር ይህንን ለማለማመድ በጣም ችግር ይገጥም ነበር። ከኛ አንጻር ብቻ አይደለም፣ ለምሳሌ ፕሮግራማችንንና ደንባችንን ወደ ብሔራዊ ምርጫ ቦርድ ወስደን ስናጸድቅ ብሔራዊ ምርጫ ቦርድ ውስጥ የነበረው አንዱ challenge እንዲህ አይነቱ አደረጃጀት አይታወቅም። በኢትዮጵያ ፖለቲካ ውስጥ የፖለቲካ ፓርቲዎች አደረጃጀት ጠቅላላ ጉባኤ አለ፣ ማዕከላዊ ምክር ቤት አለ፣ ከዛ ስራ አስፈጻሚ አለ፣ ከዛ በኋላ አባላት። ይሄ አይነት hierarchy ያለው ይሄን አይነት መዋቅር ነው ያለው። በአንድ ፓርቲ ውስጥ ሁለት ሊቀመንበርና መሪ፣ የድርጅት ክንፍና የመሪ ክንፍ የሚባል መዋቅር የለም። ስለዚህ ደንቡን ራሱ ከመረዳት አንጻር challenge ነበር፣ ከማጸደቅ አንጻር። ጸድቆ ከመጣ በኋላም ያንን ደንብ በሚፈለገው ደረጃ ተግባራዊ ለማድረግ በጣም ችግር ነበር። ራሱ በፓርቲ ውስጥ ራሱ ምንድን ነው የድርጅቱ ክንፍ ሚና፣ ምንድን ነው የመሪው ክንፍ ሚና የሚለውን ራሱ በፓርቲ ውስጥ ራሱ ሁለቱ ውስጥ የሚገናኙበት ቦታ የት ነው፣ የሁለቱ ውስጥ ራስ demarcation ኑ ምን ላይ ነው የሚለውን መለማመድ በጣም ፈተና ነበር እና መደበላለቆች በጣም ብዙ ነበሩ በራሳችን በፓርቲ ውስጥ።
ተግዳሮቶች መቼም የፖለቲካ እንቅስቃሴ ውስጥ ምንም አልጋ ባልጋ የሆነ smooth ሂደት ነበር ማለት አንችልም። ከምስረታው ጀምሮ በፓርቲዎች ውስጥ የሚኖሩ የውስጥም የውጭም ተጽዕኖዎች ይኖራሉ። ከመንግስት ባህሪም የሚመነጭ በተለያየ ጊዜ የሰለጠነ ወይም ደግሞ ዲሞክራሲያዊ ሂደት ውስጥ ገና በጅምር ላይ በሂደት ውስጥ በመማማር ሂደት ውስጥ ያለን እስከሆነ ድረስ በተለያዩ መንገዶች የሚደርሱ፣ በተለያዩ አካባቢዎች የሚገጥሙን እስር፣ በምርጫ ወቅት ያጋጠሙን ግድያዎች፣ እነኚህ የመሳሰሉ ታላላቅ ተግዳሮቶች ነበሩን። በውስጥም ደግሞ እንደዚሁ በአባላት ውስጥ የሚፈጠሩ ደግሞ ከኢዜማ ዓላማና መርህ ውጪ ደግሞ መጓዝ አለብን የለብንም በሚሉም ደግሞ በተለያዩ መንገዶች ውስጥ በምናልፍበት ሂደት ውስጥ እንደዚሁም የሚገጥሙ ሂደቶች ይኖራሉ። በተለያዩ እንደ ማንኛውም ፓርቲ ደግሞ ባሰብነው ባቀድነው መንገድ ደግሞ ሰፊ እንቅስቃሴም አድርጎ ለመሄድ የማያስችሉ ደግሞ እንደዚሁ የ financial ም ሊሆን ይችላል፣ የሚዲያም የውጩም ተጽዕኖዎች ደግሞ በተዘዋዋሪ መንገድ ኢዜማን የሚፈትኑት ሂደቶች ናቸው። እነኚህ ሂደቶች ደግሞ ተፈጥሯዊም ናቸው ብዬ አስባለሁ። ፓርቲ ውስጥ ልክ እንደ ባቡር ጉዞ ነው። በዛ ጉዞ ላይ የሚሳፈር ይኖራል፣ የሚወርድ ይኖራል። ግን ባቡሩ ጉዞውን ይቀጥላል እና ኢዜማም በዛ ሂደት ውስጥ ተራራ መውጣት መውረድ እንደሚኖረው በዛ ሂደት ውስጥ እያለፈ ያለ ፓርቲ መሆኑን እረዳለሁ።
የኢዜማ አመራሮችና አባላት በጊዜያዊ ወጀብ እንትን ሊሉ፣ ትጥቃቸው ሊፈቱ፣ በጊዜያዊ ወጀብ ሊደናበሩ አይገባም። በጣም በርካታ የፖለቲካ ደንቃራ ያለባት ሀገር ናትና ያገኘን እንቅፋት ሁሉ የሚጥለን መሆን የለበትም። እንቅፋቱን ተቋቁመን ቆመን ፓርቲውን አሻግረን ነገ የተሻለ ፓርቲ ሆኖ እንዲታይ፣ ዛሬ ያለውን ደካማ ነገር በደንብ አይቶ ነገ ጠንክሮ እንዲወጣ፣ ወጣት ትውልድ ወደ ፓርቲው መጥቶ ፓርቲውን ተረክቦ ደግሞ ነገ ዘመን ተሻጋሪ ፓርቲ፣ በሚቀጥለው ዘመን እየተደራጀ እየተጠናከረ ሄደው አገሪቱን የሚረከብ ፓርቲ።
እንግዲህ በቀጣይ የኢዜማ አባላትና ደጋፊዎች ማድረግ አለባቸው ብዬ የማስበው ኢዜማ የቆመላቸው ዋና የፖለቲካ መስመሮቹን መረዳት፣ መገንዘብ፣ የመረጥነውን ደግሞ የትግል መንገድም ኢትዮጵያ ውስጥ ያሳለፍነው ያባለፉት የ50 ዓመት የፖለቲካ ባህላችንን ብናየው ይሄ black and white የምንለው የመፈራረጅ የመጠላለፍ ሂደቶች ውስጥ ያለፍን እንደመሆናችን የእሱ ጥላ ዛሬም ድረስ አጥልቶ ይገኛል። ኢዜማ ደግሞ ከዛኛው መንገድ ይልቅ መሀል ቀጭን የሆነችው የዚህ የመሀል ፖለቲካን እሳቤ ተከትሎ የሚሄድ በመሆኑ በዚህ ሂደት ውስጥ ለማለፍ አስቸጋሪ ሂደቶችን፣ ከባድ ፈተናዎችን፣ ጽናትን፣ ትዕግስትን የሚጠይቅ መንገድ ነው ኢዜማ የመረጠው። ግን የኢዜማ መንገድ ደግሞ ሀገርን የሚያሻግረው ብቸኛው መንገድ ነው ብሎ ማመንን ይጠይቃል። ስለዚህ የኢዜማ አባላት፣ ደጋፊዎች፣ ሁሉም አመራር፣ በኢዜማ ዙሪያ የተጠለሉትም ማህበረሰቡም ኢዜማ የመረጠው መንገድ ሀገርን የሚያሻግር፣ ወደፊት ተስፋ የሚኖረው፣ ማንም የማያገልና ለሁሉም ዜጋ ኢትዮጵያውያን በሙሉ ለእኩልነት መረጋገጥ የሚሰራ መሆኑን የምናሳይበትም ሂደት ስለሆነ በዚህ ሂደት ውስጥ አባላትና ደጋፊዎች ጸንተውና ታግሰው የመረጥነው መንገድም አስቸጋሪነት ቢኖረውም ግን ያለው አማራጩ ደግሞ እሱ ስለሆነ ከዛ መንገድ ወደፊት ለመሄድ መጽናት አለብን፣ መትጋት አለብን፣ መተባበር አለብን።
የሀገሪቱ ሁኔታ በአስቸጋሪ ሁኔታ ውስጥ ነው። ዛሬ ሰላማዊ ፖለቲካ ለማድረግ በጣም አስቸጋሪ challenge ኦች እንዳሉ እናውቃለን። በዚህ ሁሉ challenge ኦች ግን የመጨረሻው መውጫችን ሰላማዊ ትግልና ሰላማዊ ትግል ብቻ ነው ብለው ያመኑ፣ ለሰላማዊ ትግል የቆረቡ፣ በተረጋጋው ቀንም ባልተረጋጋው ጊዜም ሰላማዊ ትግል ብቻ ነው መውጫችን ብለው ያመኑ አባላት ሊኖሩ ይገባል።